ሰላም፣ እንዴት ናችሁ? ውድ የዚህ ቻናል ተከታታዮች፣ በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን ቀረብን። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። በመጀመሪያም እንግዲህ አርሰናልን የተመለከተ መረጃ ወደ እናንተ የማደርሳችሁ ይሆናል። አርሰናሎች አሁን ላይ ትኩረታቸው ተጫዋች መሸጥ ላይ ስላደረጉ ኤቤሬቺ ኤዜን ለማስፈረም ከክሪስታል ፓላስ ጋር ምንም አይነት ንግግር እንዳላደረጉ እየተገለጸ ይገኛል። ሚካኤል አርቴታ እንግዲህ በዋነኝነት ፊት መስመር ላይ ያለበትን ችግር መፍታት ችሏል። አሁን አዳዲስ ቦታዎች ላይ ተጫዋቾችን ያስፈርማል ተብሎም ይጠበቃል። ሚካኤል አርቴታ ታዲያ ስለ ዮክሬሽ እንዲህ ሲል ነው የተናገረው። ዮኬሬሽ ወደ ቡድኑ የሚጨምረው ብዙ ጥራቶች አሉ። በፊት መስመሩ ላይ ፈጣን እና አደገኛ ሲሆን በተጨማሪም የአጨራረስ ብቃቱ እጅግ አስደናቂ ነው ሲል ተናግሯል። ለዚህም ማስረጃ ያስቆጠራቸው የጎል ብዛትን መመልከት እንችላለን ሲልም ሚካኤል አርቴታ አክሎ ተናግሯል። የሚካኤል አርቴታ ቡድንም ታዲያ ከአንዴም ሁለቴ ጫፍ ደርሶ ሳያሳካ የቀሩትን ዋንጫዎች እና ክብር ለማሳካት የመጨረሻ ግጣም አግኝተዋል ሲሉ ነው መረጃዎች እየገለጹ የሚገኙት። ፉልሃም ሪስ ኔልሰንን ከአርሰናል የመግዛት አማራጭ ግዴታ ባለው የውሰቱን ለማስፈረም እንደተቃረቡ ነው እየተገለጸ የሚገኘው። ይህ ተጫዋች እንግዲህ በአርሰናል ቤት ጥሩ የሚባል ጊዜን ማሳለፍ አልቻለም ነበር። በተለይም ደግሞ በቂ የመሰለፊያ እድል አልተሰጠውም ነበር። ታዲያ ይህ ተጫዋች ወደ ፉልሃም ለመዘዋወር እጅግ እንደተቃረበ ነው እየተገለጸ የሚገኘው። አልናስር ጃኦ ፌሊክስን ወደ ቤኔፊካ የሚያደርገውን ዝውውር ለመጥለፍ እንቅስቃሴ ጀምረዋል ተብሏል። የሳውዲ ክለብ ለቼልሲ የዝውውር ጥያቄ ያቀረበ ሲሆን ከስምምነት ለመድረስም እጅግ እንደተቃረቡ እየተገለጸ ይገኛል። ጃኦ ፌሊክስ በ44 ሚሊዮን ፓውንድ ከቼልሲ ወደ አልናስር ለመዘዋወርም እንደተቃረበ እየተገለጸ ይገኛል። ተጫዋቹ በተለይም ወደ ቤኔፊካ ሊዘዋወር እጅግ ተቃርቦ ነበር። ነገር ግን አሁን አልናስሮች ተጫዋቹን ለማስፈረም እጅግ እንደተቃረቡ ነው እየተገለጸ የሚገኘው። ሌላኛው ደግሞ አልናስሮች አንቶኒ ለማስፈረም ለማንቸስተር ዩናይትድ ጥያቄ አቅርበዋል። የብራዚላዊ ተጫዋች እንግዲህ ድንቅ ብቃቱን በአያክስ ቤት ማሳየት ችሏል። ነገር ግን በማንቸስተር ዩናይትድ ቤት ከመጣ በኋላ ጥሩ የሚባል እንቅስቃሴን ማሳየት አልቻለም። ታዲያ ይህ ተጫዋች ምናልባትም ወደ አልናስር የመጓዝ እድሉ እጅግ ከፍተኛ እንደሆነ ነው እየተገለጸ የሚገኘው። በቂ የዝውውር ጥያቄንም ያቀርባሉ ተብሎ ይጠበቃል። በነገራችን ላይ ተጫዋች ወደ ሪያል ቤቲስ የማቅናት ትልቅ ፍላጎት ነበረው። ነገር ግን ያ ነገር አልተሳካም። ታዲያ አሁን የሚወጡ መረጃዎች እንደሚጠቁሙት ከሆነ ምናልባትም ይህ ተጫዋች ወደ አልናስር የሚሄድ እድሉ ሰፊ እንደሆነ እየተገለጸ ይገኛል። ብሬንትፎርድ ለኒውካስትል ዮሐን ዊሳን መሸጥ እንደማይፈልጉ አሳውቋቸዋል ተብሏል። ተጫዋቹ በውሳኔያቸው ደስተኛ ያልሆነ ሲሆን ከዚህ በኋላ ከቡድኑ ጋር ልምምድ ላለመስራትም እንደወሰነ ተገልጿል። ብሬንትፎርድ ለኒውካስትል 50 ሚሊዮን ፓውንድ ካልከፈሏቸው ዮሐን ዊሳን አትወስድም እንዳላቸውም ተነገረ ይገኛል። ባየር ሙኒክ ሉዊስ ዲያዝን ለማስፈረም ከሊቨርፑል ጋር ከስምምነት ለመድረስ ተቃርበዋል። ይህ ተጫዋች በተለይም ደግሞ በሊቨርፑል ቤት ጥሩ እንቅስቃሴን ማሳየት ችሏል። ከዚህ በፊት የጀርመኑ ክለብ ባየር ሙኒክ እስከ 67.5 ሚሊዮን ዩሮ ድረስ ለሊቨርፑል አቅርቦ ነበር። ነገር ግን ያ የዝውውር ጥያቄ በሊቨርፑሎች ዘንድ ተቀባይነት አላገኘም። ታዲያ አሁን የተሻሻለ የዝውውር ጥያቄ ለሊቨርፑሎች በማቅረብ ተጫዋቹን እየግላቸው ለማድረግ በእጅጉኑ እንደተቃረቡ ነው እየተገለጸ የሚገኘው። በአሌክሳንደር ኢዛክ እና በአልሂላል መካከል ምንም አይነት ነገር እንደሌለ ተነግሯል። ኢዛክ ወደ ሳውዲ ሊግ የሚሄድ ፍላጎት እንደሌለው አሳውቋል። በአሁኑ ሰዓት ኢዛክን ለማስፈረም ቆርጦ የተነሳው ሊቨርፑል ብቻ እንደሆነ ተነግሯል። ምናልባትም ይህ ተጫዋች ወደ ሊቨርፑል ለመጓዝ ከፍተኛ ፍላጎት እንዳለው ከዚህ በፊትም አሳውቋቸዋል። ይህ ተጫዋች እንግዲህ በአርሰናልም ጭምር ይፈለግ ነበር፣ ነገር ግን ያ ነገር አልተሳካም። ታዲያ አሁን የሚወጡ መረጃዎች እንደሚጠቁሙት ተጫዋቹ ወደ ሊቨርፑል የሚሄዱ ጉዳይ እንደማይቀር ነው። ሊቨርፑልና ቼልሲን ጨምሮ በበርካታ ታላላቅ ክለቦች ሲፈለግ የነበረው ማሊክ ፎፋና ወደ ኤቨርተን ለመዘዋወር ተቃርቧል ተብሏል። ምናልባትም ይህ ተጫዋች በኤቨርተን ቤት ድንቅ እንቅስቃሴን ያሳያል ተብሎ ነው የሚጠበቀው። ምክንያቱም በኦሎምፒክ ሊዮን ቤት እጅግ ድንቅ እንቅስቃሴን ማሳየት ችሎ ነበር። ታዲያ ይህ ተጫዋች በኤቨርተን ቤት ጥሩ ብቃቱን ያሳያል ተብሎ ይጠበቃል። ድንቅ potential ያለው ተጫዋች ነው። ብሩኖ ፈርናንዴስ በትናንትናው ጨዋታ ማለትም ማንቸስተር ዩናይትድ ዌስትሃም ዩናይትድን 2-1 በረታበት ጨዋታ የጨዋታው ኮከብ በመባል መመረጥ ችሏል። ይህ ተጫዋች እንግዲህ ጥሩ የሚባል እንቅስቃሴ ለማንቸስተር ዩናይትድ ሲወጣ የቆየ ተጫዋች እንደሆነ ይታወቃል። ዩናይትድ ያለ ብሩኖ ፈርናንዴዝ ከዚህም የከፋ ውጤትን ያሳዩ ነበር ተብሎ ነው የሚጠበቀው። ምክንያቱም ለማንቸስተር ዩናይትድ እየሰጠ ያለው ነገር እጅግ አስገራሚ ነው። ሌሎች ተጫዋቾችም እንደዚህ አቅማቸውን አውጥተው ቢሰጡ ማንቸስተር ዩናይትድ ያለበት ደረጃ ምናልባትም ከዚህ እጅግ የተሻለውን ማንቸስተር ዩናይትድ እናያለን ተብሎ ይጠበቅ ነበር። ቶተንሃም ፓሊኒያን ከባየር ሙኒክ የማስፈረም ትልቅ ፍላጎት እንዳላቸው እየተነገረ ይገኛል። ፓሊኒያ እንግዲህ ፕሪሚየር ሊግ አዲስ አይደለም። በፉልሃም ቤት እጅግ ጥሩ የሚባል እንቅስቃሴን ማሳየቱ የሚታወቅ ጉዳይ ነው። ታዲያ ይህ ድንቅ የሆነ የመሃል ስፍራ ተጫዋች ምናልባትም ወደ ቶተንሃም የመዛወር ዕድሉ እጅግ ሰፊ እንደሆነ ታማኝ የሚባሉ ምንጮች እየገለጹ ይገኛሉ። የማንቸስተር ዩናይትድ አካዳሚ ውጤት የሆነው ግብ ጠባቂ ሪክ ቪቴክ አንድ ዓመት በሚቆየው ውል የሻምፒዮንሺፑን ክለብ ብሪስተል ሲቲን ሊቀላቀል እንደተቃረበ እየተገለጸ ይገኛል። ምናልባትም ይህ ተጫዋች በብሪስተል ሲቲ ቤት ልምድን ካገኘ በኋላ ወደ ዩናይትድ የመመለስ እድል እንዳለው ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ በጋላታሳራይ የመሃል ሜዳ ተጫዋች ጋብርኤል ሳራ ላይ ፍላጎት አሳይቷል። ማንቸስተር ዩናይትዶች በተለይም ደግሞ በመሃል ስፍራ ያለባቸውን ችግር መፍታት ይፈልጋሉ። ታዲያ ይህንን ተጫዋች ለማስፈረም ጥያቄ እንደሚያቀርቡም ይጠበቃል። ፋብሪዚዮ ሮማኖ ስለ ቤንጃሚን ሼሽኮ እንዲህ ሲል ተናግሯል። እስካሁን ድረስ አንድም ክለብ ለቤንጃሚን ሼሽኮ ይፋዊ የዝውውር ጥያቄ አላቀረበም። ማንቸስተር ዩናይትድ ከተጫዋቹም ሆነ ከላይፕዚግ ጋር ምንም አይነት ይፋዊ ግንኙነትን እንዳላደረጉ አክሏል። ቼልሲ ዣቪ ሲሞንስን ለማስፈረም ከላይፕዚግ ጋር የላቁ ንግግሮችን እያደረጉ እንደሆነና የተጫዋቹንም ዝውውር በቅርቡ ሙሉ ለሙሉ እንደሚቋጩት ነው እየተነገረ የሚገኘው። ይህ ተጫዋች እንግዲህ በቼልሲ ቤት አቅሙን ያሳያል ተብሎም ይጠበቃል። በአርቢ ላይፕዚግ ቤት ከደመቁ ተጫዋቾች ውስጥ አንደኛው መሆኑም የሚታወቅ ጉዳይ ነው እና ቼልሲዎች የተጫዋቹን ዝውውር ያፋጥኑታል ተብሎም ይጠበቃል።
በዘንድሮ የዝውውር መስኮት እንግዲህ ሁሉም የአውሮፓ ክለቦች በሚያስችል ሁኔታ በሚገባ ራሳቸውን እያጠናከሩ ይገኛሉ። ከነዛም ውስጥ እንግዲህ ሊቨርፑል፣ አርሰናል እና ማንቸስተር ሲቲ በሚገባ ያለባቸውን ክፍተት እየሞሉ ይገኛሉና በአዲሱ የውድድር ዘመንም እንግዲህ ከፍተኛ ፉክክር የተሞላበት ውድድር ይሆናል ተብሎ ነው የሚጠበቀው። አርሰናሎች የፊት መስመራቸውን በሚገባ አጠናክሯል። እንደዚህ ሊቨርፑሎች ደግሞ በበርካታ ቦታዎች በተለይም ደግሞ የአሌክሳንደር አርኖልድን ግልጋሎት አያገኙም እና በምትኩም እንግዲህ ጀርሚ ፍሪምፖንግን ማስፈረም ችለዋል። ለሮበርትሰን ምትክ ይሆን ዘንድ ደግሞ ሚሎስ ከርኬዝን ከቦርንማውዝ ማስፈረማቸው ይታወቃል እና ሁሉም ክለቦች በሚባል ሁኔታ በቀጣይ ውድድር ዘመን ራሳቸውን እያጠናከሩ ይገኛሉ። እኛም አዳዲስ መረጃዎችን ወደ እናንተ ይዘን እንመጣለን።
በዛሬው ዕለት የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘው። ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮን like እና share ማድረግ ፈጽሞ እንዳይዘነጋ።